እሺ አታልቅሱ።
ቀስማ የተሰበረውና ሐዘን ያንገላታት እናት ደክሞ የነበረ እሷ ቀደመችኝ፣ የእሷ የጀመረችውን ስራ አስፈጽሙላት እውነተኛ ጓደኛ ከሆናችሁ ብላ ጥሪዋን አቅርባለች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በአዲስ ቪዲዮ እናንተ ብቅ ብያለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ያው የመሲ እናት እንግዲህ በቀብር ስነ ስርዓቱ ላይ ያስተላለፈችውን መልእክት ወደ እናንተ ይዤ መጥቻለሁ ማለት ነው። የመሲ እናት እንግዲህ እውነተኛ ጓደኛ ከሆናችሁ መሲ የጀመረችውን ስራ እንድታስፈጽሙልኝ ብላ ጠይቃለች ማለት ነው። እንደዚሁም እንግዲህ መሲ በጣም በሚያሳዝን ሁኔታ በሽታዋ አልታወቀም ማለት ነው። በጣም ብዙዎቹ እንግዲህ በሽታዋ ታውቋል እየተባለ ሲወራ ነበረ። ነገር ግን እናቷ እንደምትለው ከሆነ እጄ ላይ ብዙም ደቂቃ አልቆየችም፣ በሽታዋ አልታወቀም። የእሷ ደግነት መልካምነቷ ለዘመናት ስትሰራ የነበረው ስራ ልጄ በውጭ እንዳትቀርብኝ እጄ ላይ እንድትቀር ሆኗል ማለት ነው ብላለች ማለት ነው። እና ሁላችሁም ተጽናኑ፣ እኔ በቃ ተጽናንቻለሁ፣ አታልቅሱ። እኛ ማድረግ ያለብን ስራዋ ማስቀጠል ነው ያለብን። እኔም እንግዲህ ልጆቿን ወግ ማድረግ ለማድረስ እድሜና ጤና እንዲሰጠኝ ጸሎት አድርጉልኝ ብለዋል ማለት ነው። በእውነት በጣም ታላቅ እናት ናቸው፣ በጣም የሚከበሩ። በእውነት አንዳንድ ጊዜ ታውቃላችሁ ሰው የዘራውን ነው የሚያጭደው። እነኚህ እናት እንግዲህ ምን አይነት መልካም እንደሆኑ ሰው የሚያስቡት አሁንም ለእኛ ነው። እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ አታልቅሱ፣ ተጽናኑ፣ በያላችሁበት ሰላማችሁ ይብዛ ነው እያሉ ያሉት ማለት ነው። በጣም ነው የገረመኝ እንደዚህ አይነት ዱብዳ ወርዶባቸው ለሌላ ሰው ማሰብ አስቡት እንግዲህ በእውነት እኔ እንጃ። በእርግጥ ባቄላ ዘርታችሁ ስንዴ አታጭዱ፣ እንክርዳድ ዘርታችሁ ደግሞ ያው አተር ወይም ምስር አታጭዱ። ሁሌም ቢሆን የተዘራ ነገር ይታጨዳል እዚች ምድር ላይ ማለት ነው። ሁሉም ነገር እንግዲህ ከመሲ እናት የተማርኩት ነገር፣ መልእክቱን ስታስተላልፍ የተማርኩት ነገር በቃ ይህንን ነው። እኛ ልጆቻችን ላይ ምንም ቢሆን ምን የዘራነውን መልሰን እናጭደዋለን። በቃ መልሰን እናገኘዋለን። መቼም ሲጋራ እያጨሰ አንድ ልጅ አንድ አባት ልጁን ቢያሳድግ ልጁም የአባቱን ነው የሚከተለው። ምንም ቢሆን ምን ማለት ነው። እንግዲህ መሲ እንደዚህ መልካም የሆነችው ከራሷ ይልቅ ለሰው እንድትኖር የሆነችው ከእናቷ የተዘራ ዘር እንደሆነ ነው ያየሁት ማለት ነው። የመሲና ስትናገር ስሰማ በቃ መሲ እናቷን ሆና ነው የኖረችው። እኛ እስከ ዛሬ ድረስ የምናውቃት መሲ በቃ እናቷም ያችው ናት፣ ተመሳሳይ ናቸው። እሱን ነው ያየሁት ማለት ነው። እና ልጅ ላይ ምንም ቢሆን ምን የዘራ ነው ነገር ይበቅላል። ምንም እንዝራ፣ ክፋት እንዝራ ይበቅላል። መልካም ነገር ከዘራን ይበቅላል። እንግዲህ በእውነት የመሲ እናት ጀግንነቷ እኔ በጣም ነው የገረመኝ። ያረገችው ንግግር በጣም በቃ እኔ እንጃ በቃ እግዚአብሔርን በቃ ሰው ስትሆኑ እኔ እንጃ በእውነት በጣም በጣም ጥንቃቄ አድርጉበት ልጆቻችሁ ላይ በጣም ጥንቃቄ አድርጉ ማለት ነው። እኔ እሱን ነው የተማርኩት ከመሲ እናት የተማርኩት ይህንን ነው። በቃ ሁሉም ሰው የዘራውን እንደሚያጭድ ነው የተማርኩት ማለት ነው። እና ገረመኝ፣ እግዚአብሔርን ገረመኝ። በዚህ አይነት መከራ ውስጥ ሆነ እንግዲህ ለሌላ ሰው ማሰብ ምን ይሉታል? እኔ በሆነ አላደርገውም። ለምንድን ነው ማሰብ ለሌላ ሰው? እንዴ እርዱ፣ በቃ አዝኛለሁ፣ ተሰብሬያለሁ እላለሁ እንጂ እንዴት እናንተ አይዟቸው፣ ተጽናኑ፣ እንደዚህ በርቱ፣ ስራዋን ማስቀጠል ያለብን እንደዚህ እንደዚህ ነው። እኔ እንጃ። በተለይ በዚህ ቀን እንደዚህ ጀግንነታቸው፣ ደግነታቸው፣ ትህትናቸው፣ መልካምነታቸው በቃ እውነት ስንወልድ ልጆቻችን ላይ በጣም እግዚአብሔር አምላክ ከሰጠን በጣም በቃ በእንክብካቤና በመልካም ነገር ማሳደግ እንዳለብን የተረዳሁት። ምንም ሆነ ምን ያደረግናቸውን በቃ ሆነው እንደሚያድጉ ነው የተረዳሁት ማለት ነው። እግዚአብሔርን እንግዲህ እግዚአብሔር ለመሲ እናት መጽናናትን ይስጥ፣ ለሁሉም ጓደኞቿ መጽናናትን ይስጥ። በጣም መልካም ሰው፣ ሁሉን የምትረዳ፣ ለሁሉ ደግ፣ ከራሷ ይልቅ ለሰው የምትኖር ነበረችና ምንም እንግዲህ የታወቀ ነገር የለም። በሽታዋም እንደዚሁ ነፍሷን ይማሩ። በእውነት በጣም ያማል፣ ያሳዝናል። እግዚአብሔርን ከእንደዚህ አይነት ከድንገተኛ ሞት እግዚአብሔር ይሰውራችሁ። ግን ስትሞቱም በጣም ደስ የሚል ሞት ነው የሞተችው። አስቡት እንግዲህ ህማማት ካለፈ በኋላ በቤተሰቦቿ ቤት ቤተሰቦቿን እንግዲህ መሲ ከገባች ቆይታለች። በነገራችን ላይ ከረመዳን በፊት ነው የገባችው ሀገር ቤት ማለት ነው። እና እንደዚህ አድርጎ አሳምሮ ቤተሰቦቿን እንድታይ ልጆቿን አይታ በደንብ አድርጋ እንደገና እና እግዚአብሔርን አሟሟቴን አሳምርልኝ ነው የሚባለው። እና በጣም በጣም እድለኛ ሴት ነች። መልካም በቃ የዘራችው ስራዋ የትም አልቀረም። አሟሟቷ በእናቷ እጅ በጣም በቃ በእውነት ለእንደዚህ አይነት ክብር ያብቃን። መልካም ነገር እንድንሰራ እግዚአብሔር ይርዳን። ሁሉም ነገር እግዚአብሔር ሲረዳ ነው። በነገራችን ላይ ካልረዳ ብትፈልጊው ምንም የሚሆን ነገር የለም። እግዚአብሔር ሲፈቅድ ነው መልካም የምትሆኙ፣ መልካም ነገር የምታረጊውና እግዚአብሔር ይርዳን። ጥሩ ነገር ሰርተን ለማለፍ መድኃኔዓለም ይርዳን ነው የምለው ማለት ነው። Bye bye። በሌላ ጊዜ እስከምን